ሰላም ጤና ይስጥልኝ የፔጂ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? በጣም ረጅም ጊዜ ሆኖኛል go live ካደረግኩኝ። Almost March 8 ላይ ነበር ለመጨረሻ ጊዜ ያደረግኩት። አዳዲስ ከሆናችሁ እንኳን በደህና መጣችሁ። ስሜ ሮዛ በሪሁን እባላለሁ። ይህ ፕሮግራም የሚተላለፍላችሁ ከሮዛ በሪሁን የ business page ነው። ከብዙ ጊዜ በኋላ በጣም ፔጄ ላይ አምጥቼ ብጠይቀው፣ ልምዶቹን ቢያጋራን፣ ቢያካፍለን ብዬ የማስበውን ሰው ይዤላችሁ ቀርቤያለሁ። I know በጣም ብዙዎቻችሁ ይህንን ፕሮግራም ስትጠብቁት እንደነበራችሁ በጣም አውቃለሁ። ከሰዓታችን ትንሽ ዘግይተናል። ለዛ በጣም ትልቅ ትልቅ ይቅርታ እንጠይቃለን። አንዳንድ ያልታሰቡ ነገሮች ገጥመውን ነው። ለዛ እንግዲህ ይቅርታ ታደርጉልናላችሁ ብዬ አስባለሁ። ዶክተር ላእከ ማርያም፣ ዛሬ እሁድ ነው፣ የቤተሰብ ጊዜ ነው። ከዛ ጊዜ ግን ቆርሰህ ለእኛ ለማህበረሰቤ እንደ ሁልጊዜ እንደማደርገው አደርጋለሁ ብለህ ውድ ጊዜህን ስለሰጠህን፣ ልምድህንም ልታካፍልን ስለመጣህ እጅግ አድርጌ ነው የማመሰግነው። እንኳን በደህና መጣህ።
እኔም አመሰግናለሁ ሮዚ፣ ስለጋበዝሽኝ እና እድሉን ስለሰጠሽኝ በጣም አመሰግናለሁ። በዚሁ አጋጣሚ ተመልካቾችሽንም ይቅርታ ጠይቃለሁ፣ ምክንያቱም ትንሽ ዘግይተናል። ያ ቤት ሆኜ background at least ወይ መጽሐፍ ወይ ግድግዳ ባለበት ቦታ ባለመቅረቤ ይቅርታ ለእሱ፣ ምክንያቱም ያላሰብኩት ነገር ስላጋጠመኝ ትንሽ ከቤት መድረስ ስላልቻልኩ ነው። በሰዓቱ እንዳላዘገያችሁ በሚል ነው መኪና ውስጥ interview የምናደርገው እና ስለጋበዝሽኝ አመሰግናለሁ። Thank you so much።
በጣም ጥሩ፣ በጣም ጥሩ። አራት ሰዎች ይታዩኛል። ሰላም ብያለሁ። ውድ ጊዜያችሁን ሰጥታችሁ ስለምትከታተሉን እጅግ አድርጌ ነው የማመሰግናችሁ። ከየት ሆናችሁ እየተከታተላችሁን እንዳላችሁ ብትነግሩን በ comment በጣም ደስ ይለናል። ወደ መጀመሪያው ጥያቄ ሊሄድ ነው። ዶክተር ላእከ ማርያምን በአካል አላውቀውም። የት ነው የማውቀው? በቲክቶክ ነው የማውቀው። ምን ሲያደርግ? መጽሐፍ review ሲያደርግ ማለት ነው። እና እንዲህ የሚባል ልጅ አለ፣ ዶክተር ላእከ ማርያም የሚባል መጽሐፍ review የሚያደርግ ልጅ ብላ አንዲት እህት ነች የነገረችኝ። እና ገባሁኝ፣ link ኡንም ልካልኝ ስለነበር ገባሁኝ። ከዛ በኋላ አጋጣሚ እንዲሁም በዛ ሰዓት በገባሁበት ሰዓት መጽሐፍ review እያደረገ አገኘሁት ማለት ነው። እና ከአሁን በፊት በእኛ ማህበረሰብ እንደዚህ አይነት ነገር አልተለመደም እና በጣም ገርሞኝ ተደንቄ እኔም ራሱ ፕሮግራሞችን መከታተል ጀመርኩኝ ማለት ነው። እና እንግዲህ ያንን ሰው ነው ዛሬ ጋበዝኩላችሁ። በጣም ብዙ በርካታ ቁም ነገሮችን እናውቃለን ወይም እንይዛለን ብዬ ተስፋ አደርጋለሁ በዛሬው ፕሮግራማችን። እስኪ ዶክተር ላእከ ማርያምን እንወቀው። ማን ነው ዶክተር ላእከ ማርያም? የት ነው የሚኖረው? የትምህርት ዝግጅቱ፣ ሁሉን ነገር ቢነግረን። ድምፅ በነገራችን ላይ ትንሽ ቀነስ ነገር ብሏል። መጨመር ከቻልክ።
AirPod።
እስከ ዳር ታደሰ coach ገብታለች። Thank you። እስኪ
አሁን ይሰማል?
በደንብ ይሰማል። አሁን ቆንጆ ሆነ።
በጣም በጣም ጥሩ። እሺ፣ እኔ ላእከ ማርያም ዮሐንስ ወርቁ እባላለሁ። ተወልጄ ያደግኩት ክምር ድንጋይ በምትባል ትንሽ በጣም ቆንጆ ከተማ ውስጥ፣ አሁን ደቡብ ጎንደር በሚባለው ዞን ውስጥ ማለት ነው። በደብረ ታቦር እና በነፋስ መውጫ መካከል የምትገኝ ትንሽ ከተማ ነች። እዛ ነው ተወልጄ ያደግኩት። እስከ 10ኛ ክፍል የተማርኩት እዛ ነው። 11 እና 12 የተማርኩት ደብረ ታቦር ነው። ከዛ አርባ ምንጭ ዩኒቨርሲቲ በ meteorology science የመጀመሪያ ዲግሪዬን በ2007 ተመረቅኩኝ። ከዛ በኋላ ባህር ዳር ለ5 ዓመት፣ ከዛ በኋላም 2 ዓመት አዲስ አበባ በብሔራዊ ሜትሮሎጂ በ meteorologist ነት ተቀጥሬ ስሰራ ነበረ። ከዛ እሱን መሀል ላይ ማስተርስ ባህር ዳር እያለሁ በውሃ በ water resource engineering፣ specialization ኑ engineering hydrology ሆኖ ማስተርስ ተማርኩኝ። እሱን ተምሬ ወደ አዲስ አበባ move አረኩ። አዲስ አበባ አንድ 2 ዓመት ብሔራዊ ሜትሮሎጂ ሰርቼ ለአንድ ወር የሚሆን ስራና ከተማ ልማት ሰርቻለሁ። ከዛ በኋላ አርባ ምንጭ ዩኒቨርሲቲ አስተምር ነበረ ለአንድ ዓመት። ከዛም Horn of Africa Environmental Center Network የሚባል NGO ውስጥ ለአንድ ዓመት የ weather and Climatology consultant ሁኜ ጋምቤላ ውስጥ የሚሰራ land use development plan project ላይ እሳተፍ ነበረ። መሀል ላይ 2016 January ላይ ለ PhD ወደ US መጣሁ። በኖርዝ ካሮላይና A&T State University የ PhD ን በ atmospheric science አጥንቼ በ December 2019 ጨረስኩኝ። ልክ December ጨርሼ January ላይ University of Miami የ tropical cyclone ላይ research ለመስራት በ postdoc ለ2 ዓመት ሰርቼ አሁን ባለፈው December ላይ ነው ያቆምኩት እሱን ስራ። የተወሰነ አንድ 4 ወር 5 ወር ደግሞ ስራ እየሰራሁ አልነበረም። አሁን በቅርቡ ደግሞ የ GIS specialist ሁኜ Hyatt Brown LLC የሚባል አለ እዚህ company፣ እዛ ውስጥ ለጊዜው እየሰራሁ ነው ያለሁት ማለት ነው። በአጠቃላይ ይህን ይመስላል የኔ professional life ማለት ነው።
የት ነው የሚኖረው ዶክተር ላከ?
እኔ የምኖረው ውድብሪጅ ቨርጂኒያ ነው የምኖረው። ለጊዜው እዛ ነው የምኖረው ያለሁት።
ባለትዳር እና የልጆች አባት።
ባለትዳርና የልጆች አባት።
አመሰግናለሁ። እሺ፣ አመሰግናለሁ። ሌሎችም የገቡ ሰዎች ይታዩኛል። ዘጠኝ ሰው እየተመለከተው ነው ይህንን ፕሮግራም። እጅግ አድርገን ነው የምናመሰግነው። ወደ ዋና ጥያቄዎች ስገባ አንተን መጽሐፍ review እንድታደርግ ምን አነሳሳህ? እንግዲህ ያወቅኩህም እዛ ላይ ስለሆነ መነሻዬ ማድረግ የምፈልገው ያንን moment ነው። እና መጽሐፍ እየወጣህ፣ live እየወጣህ፣ ራስህ አንብበሃቸው መጀመሪያ፣ ከዛ ከ public ኩ ጋር እያነበብክላቸው፣ ከዛ ደግሞ ያገኙትን ቁም ነገር reflect እንዲያደርጉም እድልም ትሰጣለህ ማለት ነው። እና ምንድን ነው እንደዛ እንድታደርግ ራሱ ያነሳሳህ? Reading ለምንድን ነው important እንደዚህ በጣም ቦታ የሰጠኸው? ከዚሁም ጋር አያይዘህ ብትመልስልኝ ደስ የሚለኝ reading habit ኣቸው ማድረግ ወይም ልምዳቸው እንዲሆን የሚፈልጉ ብዙ ሰዎች አሉ። ግን ጠቀሜታውን ባለመረዳትም ሊሆን ይችላል፣ resource ን በማጣትም ሊሆን ይችላል፣ ወይም ቦታ ባለመስጠት፣ ለ reading ቦታ ባለመስጠትም ሊሆን ይችላል። የተለያዩ ሰዎች ይህንን ልማድ ማዳበር ያቃተን ሰዎች ልንኖር እንችላለን። እና ዛሬ መጀመር ለሚፈልጉ ሰዎችም በዛው አያይዘህ የምትመክርልኝ ነገር፣ የምትመክረው ነገር ምንድን ነው?
እሺ፣ so መጀመሪያ ደረጃ እኔ ባህር ዳር ኢትዮጵያ ሆኜ ባህር ዳር እያለሁ ስራ ብዙም ደስተኛ አልነበርኩም። ከቅርብ አለቃዎቼ ጋር አልስማማም ነበር ምናምን። እና ያንን ነገር እንድቀርፍና በተለይ ወደ ውስጥ ወደ ራሴ ዘልቄ ገብቼ ራሴን እንድመረምር የረዳኝ መጽሐፍ ነው። በተለይ The Alchemist ወይም ደግሞ አልኬሚስቱ የሚል መጽሐፍ ማለት ነው። ስለ አንድ እረኛ ነው የሚያወራው። በጣም የምወደው መጽሐፍ ነው። ምክንያቱም የእኔ ታሪክ አለበት ብዬ የማምንበት መጽሐፍ ነው። የእኔን ታሪክ የተጻፈበት መጽሐፍ ነው ብዬ ነው የማስበው። መጽሐፉን እኔ የምረዳበት መንገድ maybe ልዩ ሊሆን ይችላል፣ አላውቅም። ሌላውም ሰው የተለያየ መንገድ ይረዳል መጽሐፍን። እና መጽሐፍ ጥቅሙ ምንድን ነው? ሲጀመር እያንዳንዱ ሰው መጽሐፍ ሲጽፍ 20 ዓመት 30 ዓመት አጥንቶ፣ research ሰርቶ፣ የራሱን experience የሌሎችን experience አጠራቅሞ አንድ ላይ ነው የሚጽፈው። የሰው ልጅ experience ደግሞ ጥቅም አለ። የሰው ልጅ ልምዶችን አይተሽ ብዙ ነገር ትማሪያለሽ። ከራስሽ ልምድ ብዙ ነገር ትማሪያለሽ። ከቤተሰብ፣ ከጓደኛ፣ ከስራ ባልደረባ፣ ከትዳር አጋር ብዙ ልምድ እንወስዳለን። መጽሐፍት ደግሞ በጣም ትልቅ የእውቀት ክምችት ያለባቸው ናቸው። ብዙ ሰዎች መጽሐፍት የማንበብ ልማድ የሌለን ለምንድን ነው? ከሚገባው በላይ መጽሐፍ አሰልቺ ነው። Just a minute. Yes. No, I'm on the phone. Sorry.
ችግር የለውም።
እና ሰው ምንድን ነው የ movie ወይ ፊልም አይተሽ immediately ያንን ነገር ወስደሽው ቶሎ እንትንሽን ትወጫለሽ፣ ያለሽን urge ሽን ትወጭበታለሽ። በ2 ሰዓት ልዩነት without any effort ሶፋ ላይ ቁጭ ብለሽ ውጤቱን ወይም መጨረሻ reward ኡን ታገኝበታለሽ። መጽሐፍ ግን መጨረሻው ድረስ ማንበብ አለብሽ። ያ ማለት ሳምንት፣ ወር ሊፈጅብሽ ይችላል። አንዳንድ መጽሐፍ እኮ ይዘነው 6 ወር ሁሉ ልንቀመጥበት እንችላለን ሳናነበው ማለት ነው። Lazy ያደርጋል። ነገር ግን habit ካደረግሽው ምንድን ነው የሚያደርግሽ? አንዳንደኛ ቴክኒኮችን ትማሪበታለሽ። የ habit ኦችሽን የምትቀይሪበትን መንገድ ትማሪበታለሽ። ሁለተኛ ከሚገባው በላይ እውቀት ትቀስሚበታለሽ።
እውቀት አድማስሽ እየሰፋ ሲሄድ ከሰው ጋር የመግባባት እድልሽ ይጨምራል። ያለሽ የ business mindset እየተቀየረ ነው የሚሄደው። Life ሽ standard ሽን እየቀየርሽ ነው የምትሄጂው። Self confidence እየዳበረ ነው የሚሄደው። Really ለመለወጥ ካነበብሽ፣ አይ ዝም ብሎ መጽሐፍ አንባቢ ነው ለመባል ወይ መጽሐፍ አንባቢ ናት ለመባል ካነበብሽ ግን ትርጉም የለውም። መጽሐፍ ብታከማች ምንም የሚጠቅም ነገር የለውም። እና ያንን መሰረት አድርጌ ሳስበው ብዙ ኢትዮጵያውያን መጽሐፍ እያነበብን አይደለም። የማንበብ ባህላችን በጣም ደካማ ነው። ከዛ okay፣ በሀገራችን የተጻፉ መጽሐፎችን okay ማንበብ እድሉ አለን። የውጭ ሀገር የተጻፉ መጽሐፎችን አንዳንድ ሰዎች ይተረጉሟቸዋል። ነገር ግን እነዛን መጽሐፎች በምን መንገድ practically ሰው መጠቀም አለበት የሚለውን ነገር ለመግለጽ ብዬ ነው ይህንን የ live review የጀመርኩት። መጽሐፍ ለእኔ ስለጠቀመኝ ሌሎችንም ሰዎች ይጠቅማል ብዬ በማሰብ ማለት ነው።
መቼ ነው የጀመርከው?
መልሼልሽ ካልሆነ።
አይ መልሰህልኛል። መቼ ነበር እንደዛ ማድረግ የጀመርከው?
አሁን February or review ማድረግ የጀመርኩት በ TikTok live አሁን March or February ላይ ነው። አሁን
ስለዚህ አንድ አመት ገና ራሱ ብሎ ነው ማለት ነው።
አለ ነው አልሆነውም። 4 ወር 5 ወር ቢሆነው ነው live የጀመርኩት። መጀመሪያ almost በየቀኑ ነበር ማድረግ የነበረው፣ ግን ከስራ ጋር ስላልተመቻቸልኝ አሁን አርብ፣ ቅዳሜና እሁድ ብቻ አደረኩት። 2 ሰዓት 3 ሰዓት ይፈጃል። ከዛ ያንን ወደ YouTube ወስጄ ጭነዋለሁ ሰዎች እንዲያዩት ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። ኤደን በቀለ ከቴክሳስ፣ ቀሲስ ንጋቱ ከሲያትል ፕሮግራማችን እየተከታተላችሁ እንደሆነ ገልጻችሁልናል። ሰላም ብለውናል። እጅግ አድርገን ነው የምናመሰግነው ስለ ጊዜያችሁ። 11 ሰዎች እየተመለከቱን ነው። Yeah፣ ዶክተር ላከ ወደ ቀጣዩ ጥያቄ ልሂድ እና ስኬት ለአንተ ምንድን ነው? እንዴት ነውስ የምትገልጸው፣ define የምታደርገው?
ስኬት በብዙ ነገር ይገለጻል። ስኬት ማለት የሰው ልጅ የተመኘውን፣ ያሰበውን፣ ውስጡ desire ያደረገውን ነገር ወደ objectified ሲያደርገው ወይም ወደ ተጨባጭ ነገር ሲለውጠው ስኬት ነው። አንድ ሰው ሀብታም መሆን ስኬቱ ሊሆን ይችላል። አንዱ ሰው ነጋዴ መሆን ስኬቱ ሊሆን ይችላል። አንዱ ሰው ፕሮፌሰር መሆን ስኬቱ ሊሆን ይችላል። አንዱ ሰው የ military officer መሆን ስኬቱ ሊሆን ይችላል። አንዱ ሰው ቄስ ወይ ፓስተር ወይ ሼክ መሆን ስኬቱ ሊሆን ይችላል። ያ ከምንድን ነው የሚመጣው? ከውስጣችን ያለው desire objectified ሲሆን ወይም ደግሞ ወደ እንትን ሲቀየር፣ ወደ ቁሳዊነት ወይም ዓለማዊ ነገር ስትቀይሩ ወደ ስኬት ይቀየራል። ሰው በመንፈሳዊ በኩልም በዓለማዊም በኩል የራሱ የስኬት መንገድ አለው፣ እንደ ሰው ምርጫ ማለት ነው። ለአንቺ ስኬት የምትይው ነገር ለእኔ ስኬት ላይሆን ይችላል። ለእኔ ስኬት የምለው ነገር ለአንቺ ወይ ለሌላው ሰው ስኬት ላይሆን ይችላል። እና perspective ነው ስኬት። ስኬት perspective ነው እንጂ define የሆነ ይሄ ነው ስኬት የምትይው ነገር የለም። ግን መጀመሪያ you have to have በጣም defined የሆነ የራስሽ የሆነ objective ሊኖርሽ ይገባል። ወይም ደግሞ አላማ ወይም ግብ ሊኖርሽ ይገባል። ብዙዎቻችን ያንን ነገር lack እናደርጋለን። Confused ነን፣ አናውቀውም የሚያስደስተንን ነገር። More የምናተኩረው የምንጠላው ነገር፣ የሚያሸማቅቀን ነገር፣ ደካማው ነገር ላይ እናተኩርና ስኬትን ሳናጣጥመው እንሄዳለን። Even ትንሽም ነገር ብትሆን እኮ ሰው ባለችው ደሞዝ ደስተኛ እንኳን ቢሆን ስኬት ሊሆን ይችላል። ግን ያንን እንኳን እንዳያጣጥም everyday hustle አለ። ለምን? እርግጠኛ ሆኖ ይህን ነው የምፈልገው የማለት አባዜው ስለሌለን ማለት ነው። እንደዛ ነው እኔ የማስበው።
እውነት ነው። Success ወይም ስኬት የምንለው ነገር ከሰው ሰው ሊለያይ እንደሚችል ግልጽ ነው። እንዳልከው like እኔ የምሰጠው definition አንተ ከምትሰጠው ወይም ሌላው ሰው ከሚሰጠው definition በጣም የተለያየ ነው። ያም ደግሞ ውስጣችን ያለው ፍላጎት፣ የነበሩን exposure ኦች፣ በህይወት ራሱ exposed የሆንናቸው ነገሮች ራሱ እኮ አንዳንድ ጊዜ purpose ይሰጡሃል አይደለ? ሁኔታዎች፣ ክስተቶች ራሳቸው purpose ይሰጡህና ያንን purpose ን ለማሳካት ራሱ የምትሰራው ነገር አለ እና የተለያየ እንትን ሁኔታ ነው ያለው፣ የተለያየ አገላለጽ ነው ያለው ማለት ነው። አመሰግናለሁ ስለዛ። በጣም በልጅነት ሆነ ባውቀው ይህንን ነገር በጣም በልጅነቴ ባውቀው ኖሮ በጣም ደስ ይለኝ ነበረ ብለህ የምትመኘው ነገር አለ?
Yeah፣ ምንድን ነው፣ እኔ ያው ብዙ ቤተሰብ ውስጥ ብዙ ነጋዴ ሰው ብዙ ሰው አለ በእኛ በ family ማለት ነው። አክስቶቼ፣ የልጆች አክስቶቼ፣ አጎቶቼ ምናምን ንግድ ላይ ይሳተፋሉ እና more እኔ family push ሲያደርገኝ የነበረው ትምህርቱ ላይ እንዳተኩር ነው። ጥሩ ነው፣ appreciate that ምልሽ መጥፎ ነው ማለት አይደለም፣ ግን የ financial literacy ላይ በደንብ በቂ እውቀት ቢኖረኝ ኖሮ እላለሁ። ማለት እዚህ ሀገር በተለይ አሜሪካን ሀገር ከመጣሁ በኋላ ነው ስለ ፋይናንስ እውቀት በጣም ወሳኝነት የገባኝ። እንግዲህ አሜሪካ ስትሆኚ አንቺ ታውቂዋለሽ፣ በቢዝነሱም ስለምትሳተፊ የቢዝነስ እውቀት ቢኖረን፣ ድፍረቱ ቢኖረን፣ risk taker ብንሆን፣ more ያለን የ financial literacy ወይም ደግሞ የገንዘብ ላይ የተመሰረተ እውቀታችን የዳበረ ቢሆን በሁላችንም ዘንድ ተገቢ ነው ብዬ አምናለሁ እንጂ ለሌላ ሌላው ነገር አስተዳደግ ላይ ሁሉን ነገር አግኝቼ ነው ያደግኩት፣ እግዚአብሔር ይመስገን። በዛ ዙሪያ ግን I wish ይህን ነገር ባውቀው እላለሁ። እንደ ጸጸት ሳይሆን ቢሆንም ብዬ ከማስባቸው ነገሮች አንዱ ነው። አሁንም ያው እሱን ነገር ለማሳካት እየሞከርኩ ነው።
በጣም ጥሩ፣ በጣም ጥሩ። ቀጣዩ ጥያቄ ደግሞ ምንድን ነው? እንደ ማህበረሰብ አሁን አንተ መጽሐፎችን review በምታደርግበት ጊዜ፣ እኔም ራሴ ገብቼ በቲክቶክም በምሳተፍበት ጊዜ የሚንጸባረቁ ሀሳቦችን እሰማለሁ ማለት ነው፣ በተለይ ከአድማጮች። እና በተለይ ደግሞ ሰዓቱ ለእኛ እዚህ አሜሪካ ለምንኖር West Coast ላይ ለሚኖሩ ሰዎች በጣም አመች ነው ብዬ አስባለሁ። 3 ሰዓት ወደኋላ ስለሆኑ ለነሱ። ለእኛ ግን almost የእንቅልፍ ሰዓት ላይ ነው የሚሆነው። በጣም ግን እየተጠቀሙበት ያሉት ኢትዮጵያ ያሉ ሰዎች ልክ ከእንቅልፋቸው ሲነሱ አይነት ነገር ነው የሚያገኙት ማለት ነው። እና ጠዋት ያንን ያዳምጣሉ፣ reflect ያደርጋሉ። Plus አመለካከታቸውም እንደተቀየረም ሲናገሩም እሰማለሁኝ ማለት ነው። እና ከምትሰማቸው ነገሮች ሰዎች አእምሯችን ውስጥ ያለውን ነገር እንዲህ በቃላት ስንገልጸው ነው አደለ፣ like negative ነገር ነው ወይም positive ነገር ነው ልንል የምንችለው። እና እንደ community፣ እንደ ማህበረሰብ ካየኸው ነገር ውስጥ ምንድን ነው lack የምናደርገው ነገር? የሚጎለን ነገር ምንድን ነው? ምንስ ላይስ ጎበዝ ነን? ምንስ ላይስ ጎበዝ ነን? ጥሩ ያልሆንበት ወይም ልናሳድገው የሚገባ ጎናችንንስ እንዴት ነው improve ማድረግ የምንችለው?
በተለይ በዚህ በአሁን ባለው የቴክኖሎጂ ዘመን በጣም እንደ ትልቅ ድክመት ብዬ የማየው ነገር ወሬ ይዞ መሮጥ በጣም በጣም ትልቅ ድክመት ሆኗል። መረጃ ሳያጣሩ መሮጥ በጣም ትልቅ ድክመት ሆኗል። ሁልጊዜም እውነት ሶስት ፊት ነው ያለው። አንደኛው የአንደኛው ሰው እውነት አለ። ሁለተኛው በዚህኛው side የቆመው የዛኛው ሰው እውነት አለ። ሶስተኛው ደግሞ ራሱ እውነት አለ። እና ራሱ እውነትን ለማግኘት ምርምር ይጠይቃል፣ መጠየቅ። ይሄ ነገር ምንጩ ምንድን ነው? የዚህ መረጃ ምንጩ ምንድን ነው? Reaction እናበዛለን። More አሁን ላይ የመጣብን ችግር ምንድን ነው? ሰው ንቁን አእምሮ ከመጠቀም ይልቅ ድብቁን አእምሮ ወይም emotion ኑን ወይ ስሜቱን አውጥቶ የመጠቀም፣ react የማድረግ እንጂ የማገናዘብ እንትኑ እየቀነሰ መጥቷል፣ በአብዛኛው ሰው ማለት ነው። More toxic የሆነ በጣም ከሚገባው በላይ ማለት ነው ማህበረሰቡን ዝቅ ሊያደርግ የሚችል ስራ እየተሰራ እንደሆነ እያወቀ ሰው አብሮ ተከትሎ ልክ በቦይ ተቀዶ እንደሚነዳ ውሃ፣ እንደ መስኖ ውሃ የመጎተት ባህሪ አለ። ይሄ በጣም ደካማ ጎን ነው። ይሄ ደግሞ ያለንን አንድ ጠንካራ ጎን ያሳይሻል። የህዝቡን የዋህነትና ደግነት፣ የህዝቡን የዋህነትና ደግነት ያሳይሻል። ምስኪንነቱን ምን ያክል እየተበደለ እንኳን still ያለውን ምስኪን ባህሪውን በብዛት ታያለሽ። ሲያንጸባርቅም የምታየው ነገር ነው። በዛም በዛም ብሎ ግን አለን፣ አብሮነቱ በተወሰነ መልኩም ቢሆን አለ፣ intact እንደሆነ still ማለት ነው። ግን አሁንም ቢሆን በጣም ብዙ ደካማ ጎኖች አሉ። በተለይ በተለይ social media አጠቃቀም ላይ ከባድ ከባድ የሚባል ችግር አለ። እሱን ያው በተለያየ እኔም እየሞከርኩ ነው፣ ሌሎችም ሰዎች ይሞክራሉ። ለማጽዳት የመሞከር ስራ እየተሰራ ነው፣ ያንን ነገር ለማስተካከል ማለት ነው። ምክንያቱም ዝም ብሎ ልክ ድሮ የ magic movie ምናምን አይተሽ ከሆነ የሆነ magic wand አውጥተው puff ሲያደርጉት እንዳለ nation ኑ በሙሉ በሆነ spell ምናምን ይያዝና ከዛ አንድ witch curse አድርጋው ምናምን ያ ሁሉ ሰው በሙሉ በድግምት ተተብትቦ የዛችን ሴትዮ wish ወይ የዛን ሰው wish ሲያደርጉ ታያለሽ አይደል?
ልክ እንደዛ social media ላይ ያሉ ጭራቆች ያንን advantage እየወሰዱበት ነው ማህበረሰቡ ላይ፣ በተለይ ወጣቱን ማለት ነው። እና ቢሰራበት habit ስለሆነ ወይ ልማድ ስለሆነ መቀየር ይቻላል ከተሰራበት። ያው እሱ አንዱ የኔም ጥረት መጽሐፍ review የማደርገው፣ ሰዎችም እንድንወያይ የማደርግበት፣ ሌሎችም ሰዎች የሚሞክሩት የዛ አይነት tendency እንዲኖር፣ ራሳችን እያወቅን እንድንሄድ፣ እንድናገናዝብ፣ rationalize ወይም በአመክንዮ እንድናምን ለማድረግ።
ትልቅ ትልቅ ቁም ነገር ነው የጠቀስከው። ይሄ አሁንም ሀገራችን ላይ እየተከሰቱ የምናያቸውም ነገሮች የገባንበትን አባዜ አንዱን የሚያሳየውን ነገር ነው የገለጽክልን። እና ጠያቂነት በጣም ብዙዎቻችን ልናዳብረው የሚገባ ልምድ ነው። Even ራሱ አንባቢነት ራሱ እኮ በራሱ በጣም ብዙ ነገሮችን ይመልስልናል። Social media ላይ እንዲህ ሲራወጡ የምናያቸው ሰዎች really ታሪክ ያውቃሉ ወይ? Really ሚዛናዊ አስተሳሰብ አላቸው ወይ? ጥግ ያልያዘ ሀሳብ አለ ወይ? Like መካከለኛ የሚባል ሀሳብ አለ ወይ ብለህ ስታስብ ወይም ስትመለከት እንደዛ የምንለው ነገር የለም። ጽንፍ የያዙ ነገሮች ናቸው። ወይ ይሄኛው ነው ወይ ይሄኛው ነው። እና እንደ አንድ እንደሚያገናዝብ ጭንቅላት እንዳለው ሰው መካከለኛ የምንለው ሀሳብ ሊኖረን ይገባል ብዬ ነው የማስበው። ያ ደግሞ ለሀገርም አንድነት፣ ለማህበረሰብም አንድነት በጣም የሚጠቅመው መንገድ እሱ ነው ብዬ አስባለሁ። እና ያንን ብዙዎቻችን ልምድ ብናደርገው፣ ጠያቂ መሆን፣ አንባቢ መሆን፣ የምንከተለውን ሰው ደግሞ ማወቅ፣ ከምንም በላይ ደግሞ ለአዎንታዊ የሆነ በጎ የሆነ ተጽዕኖ ለማሳደር መጀመሪያ እኛ ራሳችን willing መሆን አለብን አይደለ? Willing መሆን አለብን። አለበለዚያ የምናየው ነገርና willing ኖሮን ራሱ፣ ፈቃደኝነቱ ኖሮን ራሱ የምንመለከተው ነገር፣ የምናዳምጠው ነገር፣ የምንሰማው ነገሮች negative ከሆኑ ያንን ነገር ማምጣት አንችልም። ስለዚህ እንዴት ነው ምግብ ምረጡ ቢባል አንደኛው የሆነ የተበላሸ ምግብ ቢቀርብልን ወይም በዚህ በኩል ደግሞ ጥሩ ምግብ ቢቀርብልን ሁላችንም ወደ ጥሩ ምግብ ነው አይደል የምንሄደው? ለምንመገበው ነገር እንደዛ care ካደረግን ለምናዳምጠውም፣ ለምንናገረውም፣ ለምናስበውም ነገር የምናያቸው ነገሮች ናቸው በጣም የሚወስኑት ብዬ አስባለሁ። እና ልክ ምግቡን እንደምንመርጠው ሁሉ የምናየውንም የምንሰማውንም ከማን ጋርም እንደምናወራ መምረጥ አለብን ብዬ ነው የማስበው።
Exactly፣ ያንን ነገር ጥሩ point ነው። ጥሩ ነጥብ ነው ያነሳሽው እሱ ላይ።
እንዴት improve እናድርገውስ ዶክተር ላከ እንዲህ አይነት ነገሮችን improve? አሁን ይህንን ፕሮግራም እንግዲህ ሰውም ከተላለፈ በኋላ share ያደርገዋል። በእድሜ ከኔና ከአንተ በታች የሆኑ ልጆችም ያዩታል፣ ይደርሳቸዋል ብዬ አስባለሁ። እና እንዴትስ improve ያድርጉት ይህንን ነገር፣ እንዲህ ዝም ብሎ መነዳትን እንዲያስወግዱ፣ ጠያቂዎች እንዲሆኑ፣ አንባቢዎች እንዲሆኑ፣ ያሉትን መልካም የቴክኖሎጂ አጋጣሚዎችን ዘረኝነትን ለማስፋፋት ሳይሆን ለበጎ ነገር መጠቀምን እንዴት አድርገው improve ያድርጉት? ምን ትላቸዋለህ ከኛ በታች ላሉት?
So መጀመሪያ ደረጃ አንድ ነገር ሁሉም ሰው መገንዘብ ያለበት ነገር ማንም ሰው ስንወለድ ማለት ነው ባዶ ወረቀት ሆነን ነው የምንወለደው። ከእናታችን ማህፀን ስንወጣ ባዶ ወረቀት ሆነን ሁላችንም እኩል አእምሮ ይዘን ነው የምንወለደው። ችግሩ የሚመጣው ወይም ለውጡ የሚመጣው ወይም የተለያየ level ላይ ነን ብለን ማሰብ የምንጀምረው programming ኡ ላይ ነው። ከዛ በኋላ እናት፣ አባት፣ እህት፣ አክስት፣ አጎት እያለ ሁሉም ሰው የሚያጭቅብን ነገር አለ አይደል? አእምሯችን ውስጥ አንዱ ጥሩ ሊሆን ይችላል፣ አንዱ መጥፎ ሊሆን ይችላል፣ አንዱ ደካማ የሚያደርገን ሊሆን ይችላል፣ አንዱ የሚያሸማቅቀን፣ አንዱ የሚያጠናክረን ብዙ ነገር አለ። ያንን ነገር መረዳትና በተለይ ደግሞ ለጎልማሳነት የበቃ ሰው እኔ ከማንም አልበልጥም፣ ከማንም አላንስም፣ ፈጣሪ የሰጠኝ፣ አላህ የሰጠኝ፣ እግዚአብሔር የሰጠኝ፣ እዚህ ውስጥ የተሰጠኝ እምቅ ችሎታ አለኝ። ያንን ነገር አውጥቼ መጠቀም መጀመር አለብኝ። አንደኛው ይሄ ነው። ሁለተኛው ደግሞ ማለት ነው የፈለገ ነገር ቢሆን አሁን አንቺ ከባንክሽ $86,400 በየቀኑ deposit ይደረግልሻል። ያንን ነገር ለራስሽ ነው የምትጠቀሚበት እንጂ ማንም መጥቶ እንዲሰርቅሽ አትፈቅጂም አይደለም። ምክንያቱም ያ የሚወሰደው 86,400 ሰከንድ በቀን ያለሽ deposit time ጊዜ ያንቺ ነው፣ ከአንቺ ነው የሚወሰደው።
ምክንያቱም የሆነ ሰው ሲያበሳጭሽ እዛ ላይ ካዋልሽው፣ በሆነ ጉዳይ ስትነጫነጭ የምትውይ ከሆነ፣ በማይረባ ነገር የምታጠፊ ከሆነ ጉልበቱም ጊዜውም ከአንቺ ላይ ተቀንሶ ለማይረቡ ሰዎች ነው የሚሄደው። ስለዚህ ያ ነገር ይገባቸዋል ወይ እነዛ ሰዎች ብለሽ መለየት አለብን እያንዳንዳችን ማለት ነው። ከዛ በመቀጠል እውነት እነዛ እኛን በፖለቲካውም በዘሩም የሚመሩን ሰዎች ከኛ በምን የተሻሉ ናቸው ብለን ራሳችን መጠየቅ አለብን። ከኔ የተሻሉ ናቸው ወይ እነዛ ሰዎች? በእውቀት ከኔ አልፈው ሂደዋል ወይ? ራሳቸውን መርምረው ደርሰውበታል ወይ? በስብዕና ከኔ የተሻሉ ናቸው ወይ? አፋቸው ሲናገሩ ስርዓት አላቸው ወይ? በስነ ምግባር የታነጹ ሰዎች ናቸው ወይ? እንዴ፣ ስለ ትዳር እኮ ሲመክሩ የሚውሉ ሰዎች ፈትተው ትዳር የሌላቸው ሰውን ስለ ትዳር ይመክራሉ። ገባሽ አባባሌ? ተፋቱ፣ በዚህ ውጡ፣ በዚህ ውረዱ ሲሉ ይውላሉ። ቁጭ ብሎ ሰው አዎ በለው በለው፣ ልክነህ ልክነህ ልክነሽ ልክነሽ አንጀቴን አራስከው ሲል ይውላል ሰው። ራሳችን መጠየቅ ያለብን እኔ የማዳምጠው ዝንብን ነው ንብን ነው ብሎ ማዳመጥ ያስፈልጋል። እኔ በሁለቱ በራሪ ነፍሳት የምወስንበት ምክንያት በጣም ጥሩ ምሳሌ ስለሆኑ ነው። ለሰው ልጅ መጥፎነትና ደግነት፣ ለሰው ልጅ ደካማነትና ጥንካሬነት፣ ለሰው ልጅ ቆሻሻና ንጹህ አስተሳሰብ ንብና ዝንብ በጣም ጥሩ example ናቸው። ንብን የወሰድሽ እንደሆነ ስራዋ ምንድን ነው? ንግስቷን ማገልገል። ከዛ ባለፈ ማለት ነው አበባ ቀስሞ መልካም ቦታ ሄደው ነው የሚያርፉት። አበባ ቀስሞ ማር ያመጣሉ። ማሩም ከዛ በኋላ ለእኛ ሁሉ እንደ ምግብነት ለጤና ማከሚያ ሁሉ ያገለግላል። እኛን እኮ ጤናማ ያደርገናል ማር። ሰውነታችን cleanse ያደርገዋል። ቆዳችን የሆነ ችግር ሲያጋጥመን እናክምበታለን። ማር በጣም ብዙ መድኃኒት አለው። ያን የምታመጣው ማነች? ውጤታማ መሆን የቻለችው ንቧ። ዝንብ ስራዋ ምንድን ነው? ቆሻሻ ቦታ ነች። ቆሻሻ ቦታ አንስታ ቆሻሻ አምጥታ ምግብሽ ላይ ካረፈች ጃርዲያ ታሳምምሻለች፣ ታይፈስ ታሳምምሻለች፣ አሜባ ልትታመሚ ትችላለሽ። ስለዚህ እያዳመጥኩ ያለሁት ዝንብ ነው ወይስ ንብ ነው ብሎ መምረጥ ግድ ይላል። ራስ ይኸውልሽ፣ በራሱ ሰው ደስተኛ መሆን የሚፈልግ ከሆነ ሮዚ፣ በራሱ ደስተኛ መሆን ከፈለገ፣ ስኬታማ መሆን ከፈለገ፣ ህይወቱን ቀና ማድረግ ከፈለገ፣ ሌላውን ተይው፣ ለሀገር መጥቀም ምናምን የሚለውን ተይው፣ መጀመሪያ ራሱን ይቻል ሰው። ያንን ከፈለገ እያዳመጥኩ ያለሁት፣ እየተከተልኩ ያለሁት፣ like እያረኩ ያለሁት፣ እያጨበጨብኩ ያለሁት፣ ጊዜን እየሰጠሁ ያለሁት፣ ጉልበቴን እየሰጠሁ ያለሁት ለንብ ነው ለዝንብ ነው፣ ለጢንዚዛ ነው ለንብ ነው ብሎ መወሰን መቻል አለበት። ያኔ ለውጥ ይመጣል። ምክንያቱም የሰው ልጅ ራሱን መለወጥ ሲችል ነው ዙሪያውን መለወጥ የሚችለው። እኔ ራሴን ካልለወጥኩ ዙሪያዬን መለወጥ አልችልም። በዙሪያ ያለው environment እንዲቀየር ከፈለግኩ፣ negative ነገር በሙሉ እንዲርቅ ከፈለግኩኝ ራሴ positive መሆን አለብኝ። Positive ሲሆን positive ነገር ነው attract የማደርገው። አብዛኞቻችን ግን ስናሟርት ነው የምንውለው በራሳችን ላይ። እኔ አልችልም፣ እኔ ሰነፍ ነኝ፣ እኔ ደካማ ነኝ፣ እኔ እንደዚህ አልተፈጠርኩም፣ እኔ ብዱል ነኝ ምናምን ብዙ ነገር ነው የምንለው እና ያ ነገር መቅረት አለበት። እንደ ማህበረሰብ እያንዳንዳችን ላይ ለውጥ ያስፈልጋል። ያ collectively የ group ለውጥ ያመጣል። እንደዛ ነው እኔ የማስበው።
በጣም ትክክል፣ በጣም ትክክል። እኔ ከዚህ በላይ መቼም አልጨምርበትም፣ ምንም ነገር አልጨምርበትም። በጣም ጥሩ example ም ስለሆነ ማለት ነው የንብና የዝንብ ነገር። ቅድምም እኔም ጠቀስ ለማድረግም የሞከርኩት ነገርም እሱ ነው። በቃ የምርጫ ጉዳይ አለው ያልኩት፣ ምርጫው ደግሞ እጃችን ላይ ነው። ማንም የሚያስገድደን ሰው የለም። ያንን የመምረጥ፣ ያንን መንገድ መከተል፣ ከኛ የተሻሉ ሰዎችን መከተል፣ ከነሱ መማር፣ ከዛ ወደ ራሳችን customize ማድረግ አይደለ? ራስን መሆን፣ እንዲህ እንዲህ አይነት ነገሮች በጣም ወሳኝ ነገሮች ናቸው ብዬ አስባለሁ። በጣም ጥሩ። I hope ተመልካቾቻችን ጥሩ ጊዜ እያሳለፋችሁ እንደሆነ ከኛ ጋር ተስፋ እናደርጋለን። በነገራችን ላይ ለዶክተር ለአከ በዚህ አጋጣሚ ብጠይቀው ይሄንን ነገር ብላችሁ የምትሉት ነገር ካለ ይሄው ለመጠየቅ ወደኋላ አትበሉ። እኔ በ comment እያየሁኝ እንትን እላችኋለሁ። በጣም ጥሩ ጥሩ አስተያየቶች እየተሰጡ ናቸው ያሉት እዚህ ጋር። Yeah፣ ከኒው ጀርሲ እና ነው እያየችን ነው። ይህንን ይመስላል። ተመልካቾቻችን ያው በደንብ actively እየተሳተፉ ነው።
እንደምታየው። ቀጣዩ ጥያቄ የምጠይቀው በጣም ትልቁ accomplishment ኤ፣ በህይወቴ ያሳካው ትልቁ accomplishment ምንድን ነው ብልህ ምን ትላለህ? ያንተ biggest accomplishment ህ?
ልጆቼ ብዬ ነው የምለው። ማለት ወደዚህ ምድር ሰውን ያክል ነገር ማምጣት ቀላል ነገር አይደለም። በጣም ትልቅ ኃላፊነት ነው። ነገ ከነገ ወዲያ more ብቁ የሆኑ፣ positive የሆኑ፣ ለሰው መልካም የሆኑ፣ ለራሳቸው በማንም ላይ
ድምፅህ እየተቆራረጠ ነው ዶክተር ላከ።
አይሰማም?
ትንሽ እየተቆራርጦ ነበረ።
አሁንስ?
እስኪ አንተ አሁን ጥሩ ነው።
Okay, so ምንድን ነው ልጆቼ የምልበት ምክንያት ምንድን ነው? በምንም አይነት መልኩ ቢሆን ነገ ከነገ ወዲያ የልጆች የሚያመጡት ባህሪ፣ የሚኖራቸው ውጤታማነት የአንቺም effort contribution ስለሚኖረው ሁልጊዜም በእነሱ ላይ የማደርገው ኢንቨስትመንት ወይም በእነሱ ላይ የማደርገው ትኩረት ወሳኝ ነገር ነው ብዬ አስባለሁ እንጂ እኔ አሁን ባለኝ ደረጃ PhD accomplishment ሊሆን ይችላል ነው፣ accomplishment ተለፍቶ የሚመጣ ነገር ነው። ግን የሰው ልጅ progress ኡ አያልቅም። Progress ኡ ማቆሚያ የለውም። ማለት እኔ አሁን accomplish አድርጌ ጨርሻለሁ ማለት አልችልም። Still ግን ትልቁ ካልሽኝ ትልቁ accomplishment ማለት ልጆቼ ናቸው። በልጆቼ ላይ የማደርገው ነገር፣ እነሱ ላይ የምሰራው ነገር ቀላል ነገር አይደለም። ነገ ከነገ ወዲያ more በ confident ወደ ዓለም ወጥተው ይሄዳሉ። ራሳቸውን የሚችሉበት ጊዜ ይመጣል አይደል? ለዛ ዝግጁ ሆኖ መውጣት አለባቸው። ዓለም አስቸጋሪ ፈተና የበዛበት ዓለም እንደሆነ ስለማቅ ልጆች ላይ ያለው ነገር ለእኔ ትልቅ accomplishment ነው። በጣም I'm proud of them እና ያ ትልቅ ነገር ነው። ግን እንዳልሽው ይህ በትምህርት ከዛም አልፎ በስራ በተለያየ ነገር achieve የምታደርጊው ነገር አለ። Social media ላይ ያለው contribution ብዙ accomplishment አለ፣ ደስ ደስ የሚሉ ነገሮች ማለት ነው። ግን ትልቁ ግን family ልጆች ላይ ያለው ነገር ነው ትልቅ accomplishment ብዬ ነው።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ ለማታውቁት መሲ ገብሬ ከኖርዝ ካሮላይና እያየችን ነው። መሲ ሰላም ብለናል። እናመሰግናለን join ስላደረግሽን። እኔ አሁን እንደ ቅድም በመግቢያ ላይ እንደተናገርኩት ዶክተር ላከን የማውቀው በቲክቶክ መጽሐፍ review ሲያደርግ ነው ብያችኋለሁ። ቲክቶክ እንደዛ ካደረገ በኋላ download አድርጎት እንደገና ደግሞ ወደ ዩቲዩብ ላይ ያደርገዋል። ኢንስታግራም ላይ አለ፣ ፌስቡክ ላይ አለ። Page አለ እንዴ ዶክተር?
ፌስቡክ።
Page ነው ያለ ወይስ personal profile?
Just personal profile ነው። አልቀየርኩትም ወደ page።
Yeah፣ እኔ ራሱ ካወቅኩ በኋላ በጣም ብዙ ሰዎችን recommend አድርጌያለሁ። በቃ if you are on TikTok ዶክተር ላከን follow አድርጉት ያልኩት ነገር አለና ምክንያቱም አንዳንድ ጊዜ even ራሱ ሰዎች በአጋጣሚም አመለካከታቸው ሊቀየር ስለሚችል ማለት ነው። Intentionally ስራዬ ብለህ ገብተህ፣ እኔ አሁን የሆነ ነገር ለመማር ብዬ ነው ምገባው። ሰዓቱ ለእኔ ተመቻችቶልኝ ከገባሁኝ የሆነ ነገር ተምሬ ለመውጣት፣ reflect የማደርገውም ሀሳብ ካለ ያንን ሀሳብ አጋርቼ ለመውጣት ነው የምወጣው። እና እኔ አሁን እዚህ ጋር መጠየቅ የምፈልገው energy ው ራሱ እዛ ጋር በ discussion በምትሳተፍበት ጊዜ በጣም negative ሆኖ የመጣ ሰው ራሱ በጣም positive ሆኖ የሚወጣበት ጊዜ አለ። Energy ው ራሱ እዛ ውስጥ መኖሩ በራሱ የሚያመጣው ነገር አለ። እና የዚህ የቲክቶክ የመጽሐፍ review የማድረጉ መቼ መቼ ነው የምታደርገው? ሰዓቱን እንድጠቅስልኝ እፈልጋለሁ። ከዛ በተጨማሪ በእኛ ማህበረሰብ ውስጥ መጥቶ ባያቸው ብለህ የምታስባቸው ነገሮች ምንድን ናቸው? እስካሁን ድረስ observe ያደረግከው ነገር አለ? በህይወት የተማርከው ነገር አለ? በስራ ተሞክሮ፣ ከዛ ደግሞ መጽሐፍ review ስታደርግ ደግሞ ያየኸው ነገር አለ። ከዛ ደግሞ የዚህ ሀገር ደግሞ ተሞክሮ ደግሞ አለ። ስለዚህ ከነዚህ ሁሉ ካየኸው የእኛ ማህበረሰብ ምን ላይ ደርሶ ማየት ትፈልጋለህ? ይህ የቲክቶክ የመጽሐፍ review ቀጣይነት ያለው ነገር ነው ወይ? እስከ መቼ ድረስ ነው የሚቀጥለው ነው ወይስ የሆነ ያስቀመጥክለት deadline ነገር አለ? እሱንም በዚህ አጋጣሚ ብጠይቅ።
ሰዓቱ አርብ፣ ቅዳሜና እሁድ ከምሽቱ 9 ሰዓት እስከ 9 ሰዓት ተኩል ባለው ነው የሚጀምረው በ Eastern ሰዓት አቆጣጠር ማለት ነው።
ቅዳሜ ዕለት ደግሞ ኢትዮጵያ ላሉ፣ አረብ ሀገር፣ አውሮፓ ላሉ ቀን ላይ በእኛ 2 PM ላይ የማቀርበው ፕሮግራም አለ። ለ16 ሳምንት የሚቆይ የ Think and Grow Rich የሚለውን ከ chapter 1 ጀምሮ ርዕሶቹን ብቻ እየወሰድኩ እንዴት ነው ያንን ነገር ወደ money conscious የምንቀይረው፣ ወደ ገንዘብ ንቃተ ህሊና እንዴት ነው የምንቀይረው፣ financial literacy ን እንዴት ነው ማምጣት የምንችለው በሚለው ዙሪያ እንወያያለን። ሰዎች save እንዲያደርጉ፣ investment idea እንዲሸራሸር ምናምን፣ ኢትዮጵያ ላሉ፣ አረብ ሀገር ላሉ እንዴት ያላቸውን urge ወይም ያላቸውን ይሄ uncontrolled የሆነ ፍላጎት፣ ከቁጥጥር ቅጥ ያጣ ፍላጎት፣ ቅጥ ያጣ shopping፣ ቅጥ ያጣ የሴክስ ፍላጎት፣ ቅጥ ያጣ ብዙ ብዙ ነገሮች አሉ። እነዛን ነገሮች እንዴት ነው manage አድርገው ያንን energy ወደ ተሻለ ነገር የሚቀይሩት የሚል ፕሮግራም አለ። እሱ ቅዳሜ ቅዳሜ 2 PM ላይ በ Eastern ሰዓት ማለት ነው። መጽሐፍ review ይቀጥላል። ወደፊት በስራ ምክንያት ወይ ከ family ጋር ጊዜ አጥቼ ካላቆምኩት በቀር ይቀጥላል። Energy በጣም ነው consume የሚያደርገው፣ ቀላል ነገር አይደለም። መጽሐፍ አንብበሽ ወደ አማርኛ ያንን መጽሐፍ ተርጉመሽ ያንን ነገር ከዛ በኋላ የሀገራችን እሳቤ ጨምረሽበት በእኛ ሀገር እንዲመች አድርጌ ነው የማቀርበው። ያንን ነገር ማድረግ በጣም ከሚገባው በላይ time consuming ነው። በጣም ጊዜን አጣብቤ፣ ሰው ብዙ ላይረዳ ይችላል። ጊዜን አጣብቤ ነው ማድረገው ያንን ነገር። ማለት አለማድረግ እችላለሁ። ምንም የተለየ የሚከፈለኝ ነገር ኖሮ አይደለም። ግን ሰው እንዲያገኝ የምፈልገው ወይ በሀገራችን ደረጃ ቢሆን ካልሽው ነገር ሰው አንባቢነቱ ቢጨምር፣ በተለይ ስለ ገንዘብ ያለን አመለካከት ቢቀየር፣ በድህነት ላይ ያለን አመለካከት completely መቀየር አለበት። ድህነት ጸጋ አይደለም። ድህነት ጠላታችን ነው። ድህነት ሊወገዝ የሚገባው፣ ሊነቀፍ የሚገባው ጠላት ነው። ያለብን ፍርሃት መወገድ አለበት። ወደፊት ለመራመድ፣ advanced የሆነ ደረጃ ለመድረስ we have to be bold፣ በጣም ደፋር መሆን መቻል አለብን። ያንን ለማድረግ financial literacy ያችን ላይ መስራት አለብን። Investment idea መማርና ማወቅ አለብን። የግድ stock market ላይሆን ይችላል። ኢትዮጵያ ያለ ሰው መሬት ላይ invest የሚያደርገው ነገር አለ። የእንቁላል ንግድ ሊሰራ ይችላል። ዶሮ እርባታ ሊሆን ይችላል። የከብቶች እርባታ ሊሆን ይችላል። ብዙ ስራ ይሰራል። ያ ስራ እንዴት ነው የሚገኘው? መጀመሪያ blueprint ኡ ያለው እዚህ ውስጥ ነው። ሰው ካፒታል ሌላ ቦታ ከመፈለጉ በፊት idea ውን construct አድርጎ ከዚህ ጋር ማውጣት ይችላል ወይ? ችግራችን ምንድን ነው? የለም። አንድ page እንኳን proposal መጻፍ አንችልም። አብዛኞቻችን አንድ page እንኳን proposal ጽፈን ገንዘብ ያለው ሰው ጋር ሄደን yes፣ ይሄ idea አለኝ፣ እዚህ ላይ invest አድርግ፣ አንተም ተጠቃሚ ትሆናለህ፣ እኔም ተጠቃሚ እሆናለሁ እንኳን አንልም። ይሄ ነገር ቢስተካከል እላለሁ። ከዛ ባለፈ emotionally driven ሆነን ማሰብ ማቆም አለብን። ስሜታዊ ሆኖ ማሰብ ገደል ይከታል። ስሜትን ተጠቅሞ ማሰብ ደግሞ ከገደል ያወጣል። ይሰማሻል? Okay, I think የኔ AirPod እንትን አለ መሰለኝ። ቆይ አንዴ። Sorry፣ ውሃ የለም። ይሰማል አይደል? Some reason የኔ AirPod ነው መሰለኝ አይደል? እንትን አለ። Okay፣ እሺ።
ይሰማል ዶክተር ላከ፣ ይቅርታ።
እሺ፣ sorry, sorry፣ ችግር የለውም። ዋናው ምንድን ነው ሰው ማወቅና መረዳት ያለበት አንድ ትልቅ ቁም ነገር እኛ ስሜታችን በስሜት ተነሳስተን የምናስበው ነገር ገደል ይከታል። ስሜታችን ተጠቅመን የምናስበው ነገር ግን ደግሞ ከገደል ያወጣል።
ዶክተር ላከ፣ ካላስቸገርኩ የ headphone ኗን ታረጋት፣ ድምፅ ቀነሰብኝ። ወደ መጀመሪያው ተመለሰ። አሁን እስኪ ተናገር።
አይ ቆይ፣ እንትኑ I think ባትሪ ዘጋ መሰለኝ።
እሱን ስታደርገው በደንብ ይሰራል።
Okay።
አይሰማም።
አይሰማም?
አሁን ይሰማል። አሁን ይሰማል። አሁን መጣ።
ይሰማል?
አዎ፣ በደንብ ይሰማል።
Okay, good, good። እና ምንድን ነው ስሜታዊ ሆነን ማሰብ ማቆም ብንችል ደስ ይለኛል። በተተኮሰ ቁጥር መደንገጥ ሳይሆን ነው ምንድን ነው የሆነው፣ የእኔ ድርሻ ምንድን ነው፣ ምንድን ነው ለዚህ ለውጥ ላመጣ የምችለው ነገር ብለን ማሰብ መቻል አለብን እንጂ ዝም ብለን በዚህ ጋር ሰው ተሰብስቦ ሲሮጥ አብረን የምንሮጥ ከሆነ ወድቀን ሰው ረጋግጦን ልንሞት ሁሉ እንችላለን። ስለዚህ መጠንቀቅ፣ መረጋጋት በጣም ብዙ ብዙ ዋጋ አለው፣ ብዙ ዋጋ ማለት ነው። አለመረጋጋትም ብዙ ዋጋ ያስከፍላል። እና ይሄ ነገር ቢኖር ደስ ይለኛል ብዬ አስባለሁ እንግዲህ።
ከተመልካቾቻችን በጣም ቆንጆ ቆንጆ ጥያቄዎች እየደረሱኝ ነው ያሉት እና እንግዲህ ጠይቁ ስላልኳቸው እየጠየቁ ነው። ከ5 ዓመት በኋላ ዶክተር ላእከ ምን ሆኖ ማየት ይፈልጋል ይላል። እንግዲህ personal ማለት ነው። Personally አንተ ከ5 ዓመት በኋላ ራስክን ምን ላይ
ያው ከዚህ በበለጠ በጣም ብዙ ትልልቅ ነገሮች እያረኩ ታዩኛላችሁ። አንደኛው ነገር እሱ ነው። እኔ በጣም dedicated ሰው ነኝ ብዬ አምናለሁ። ላሰብኩት ነገር ወደኋላ አልልም። ምንም ነገር ያቆመኛል ብዬ አላስብም። የምፈልገውን ነገር በዚህ ምድር ላይ አገኛለሁ፣ የፈለግኩትን ነገር achieve አደርጋለሁ ብዬ የማስብ ሰው ነኝ። በጣም stubborn ነኝ በእንደዚህ አይነት ነገር ማለት ነው። አእምሮ ያሰበውን ነገር ያገኛል ብዬ ከደመደምኩ almost 10 ዓመት አልፎኛል እና እሱን ነገር በ step by step እያሳካው ያው እዚህ ደርሻለሁ። እጽፋለሁ። ምንድነው እኔ ለሌሎች ሰዎችም ብዙ ጊዜ የምናገረው፣ የምትፈልጉትን ነገር ለማንም ሳትናገሩ እንደሆነ አድርጋችሁ ጻፉት፣ ይሆናል። ከ5 ዓመት በኋላ የሚመጣውን ደግሞ የጻፍኩት ነገር ይኖራል። ስለዚህ ያኔ ሲደርስ ያኔ እኮ ስትጠይቁኝ እንደዚህ ብያችሁ ነበር ብዬ መናገር አይቀርም ማለት ነው።
ትክክል። እኛም በጎ ምኞቶች በሙሉ እንዲሳኩልህ ምኞቴ ነው። ሌላው ጥያቄ ማለት ነው፣ በህይወት አጋጣሚ ያጋጠመህ በጣም የማትረሳው አስቂኝ ወይም አስተማሪ የሆነ ገጠመኝ ካለ፣ ሁለቱም ካለ ደግሞ ማጋራት ትችላለህ። አስተማሪም አስቂኝም ገጠመኝ።
እሺ፣ አስቂኝ ገጠመኝ I think አንዳንዴ በጣም overworked ስትሆኝ ወይ በጣም አብዝተሽ እንቅልፍ ሳትተኝ ስትቀሪ ቀንና ሌሊቱ የሚምታታብሽ ጊዜ አለ አይደል? 10ኛ ክፍል ማትሪክ ልንፈተን ከአንድ ጓደኛዬ ጋር እያጠናን ሌሊት ስናጠና አድረን ጠዋት ተነስተን church ሄደን ተሳልመን ተመልሰን ትንሽ ስናጠና አርፍደን ቆይተን ማለት ነው ተኝተናል። ከዛ ተኝተን ያው እንዳልኩሽ የገጠር ልጆች ነን ማለት ይቀላል እና ወንበር አለ፣ የእንጨት ወንበር ማለት ነው። እሱ ጓደኛ የእንጨት ወንበሩ ላይ ነው የተኛው፣ እኔ መሬት ላይ አንጥፌ ነው የተኛሁት የነበረ ማለት ነው። ከዛ በሩ ከኛ ቤት ነው የምናጠና የነበረው እና ቤቱ ክፍት ነው የቤታችን፣ ሰው የለም ነበር፣ እኔና እሱ ብቻ ነበር። ከዛ ብድግ ብዬ ሳይ ነግቷል እና ደግሞ ፈተና ጠዋት ሞዴል ፈተና አለን። ከዛ ደንግጬ ኃይሌ ገብርኤል ነው ስሙ፣ አንተ ኃይሌ ምናምን ብዬ ቀሰቀስኩትና ረፍዶ ምናምን ብዬ ደንግጬ ማለት ተነስቼ በሩ ጋር ሩጬ ሄጄ በሩ ጋር ቆምኩ። እሱ ራሱ ደንግጦ መጀመሪያ አልጋው ላይ ማነው ወንበሩ ላይ ቆመና እንዲህ እንዲያየና ደብተር እንኳን አልያዝንም፣ እስክሪብቶ አልያዝንም፣ ዩኒፎርም አልለበስንም። ሮጦ ወጣ፣ በሩን ወጣና ቆመ። ከዛ እኔም ነቅቼ ምናምን ቆሜ ያለው እሱ ከዛ ምን ሆነ ነው አንተ ገና እኮ ከቀን እኮ ነው ፀሐዩ በዚህ ጋር ተገልብጦ እኮ ነው ጠዋት የመሰለ ምናምን አለኝና ከዛ ገብተን እየሳቅን አሳለፍነው። እሱ አንዱ የማረሳው ነገር ነው። ያው ብዙ ብዙ funny ነገር ያጋጥማል። አንድ ነገር ላውራችሁ by the way፣ ልጅ ያው ወጣት እያለሽ የአይን ፍቅር ምናምን የሚባል ነገር አለ አይደል? ያው እንግዲህ ይሄ አሪፍ ቀልድ ነው፣ አዳምጡ በደንብ። እና የ11ኛ ክፍል እያለሁ የሆነች ልጅ የአይን ፍቅር ያዘኝ ማለት ነው። ወደድኳት። በቃ ባየኋት ቁጥር እደነግጣለሁ ምናምን፣ ሳናግራት ምናምን ትንቀባረርብኛለች ምናምን ማለት ነው። እና ከ class ወጥተን እየተሻገርን የሆነ ከሩቅ አየኋት ከጓደኞቿ ጋር ማለት ነው። እና ተመስጬ ምናምን እያየኋት ከዚህ ጋር የሚመጣ ጋሪ ነበር፣ አላየሁትም ጋሪውን ማለት ነው። ፈረሱ መጥቶ እና እሷ አላየችኝም፣ ደግነቱ እሷ አላየችኝም። ጓደኞቼ ግን አውቀዋልና ይኸው እዛ ጋር ቆማለች እኮ ምናምን እያልኩ I know አሁን እየሰማችኝ እየሳቀች ነው የሚሆነው። ታውቃለች፣ ማን እንደሆነች ታውቃለች። እና that was funny ለኔ በጣም የሚያስቀኝ አጋጣሚ እሱ ነው።
ባለቤት እንዳትሆን።
አይ፣ የቆየ ታሪክ፣ ምንም ነገር የለንም ከልጅቱ ጋር ምንም ነገር የለንም። ጥሩ ጥሩ እህት ወንድማማቾች ነን። አሁን ግን ያስቅ ነበረ። Just ያው ዝም ብለሽ የሆነ ሰውን high school ምናምን ያለሽ አይተሽ ድንግጥ ድንግጥ የምትይበት ነገር አለሽ አይደል? ሌላ ነገር እኮ የለውም። Just ዝም ብዬ ሳያት ደነግጥ ነበር እና ከዛ ያ እሱን አልረሳውም። እንግዲህ ይህን ያክል ካልኳችሁ አይበቃችሁም?
አስተማሪ ገጠመኝስ?
አስተማሪ ገጠመኝ፣ ብዙ አስተማሪ ገጠመኝ ያጋጥማል። ዩኒቨርሲቲ እያለሁ በተደጋጋሚ ወባ ምናምን ያመኝ ነበረ እና የሚያመኝ ነገር የነበረው ምንድን ነው? በጣም ጥሩ እንቅልፍ አልተኛም የነበረ። DSTV እናመሻለን፣ ኳስ እናያለን፣ ፊልም እናያለን ምናምን፣ በቂ ረፍት አለመውሰዴ ማለት ነው። ግን በኋላ የሆነ ሰው ጋር ሳወራ ረፍት ስለማትወስድ ነው ሲለኝ ያ ነገር ማቆም መቀነስ ስጀምር ትንሽ ተስተካከለ። Even ውጤቴን ሁሉ አበላሽቶብኝ ነበር ያ event ማለት ነው። እና ተምሬ ያለፍኩበት ነገር ከህይወት አንዱ ተሞክሮ እሱ ነው ብዬ አስባለሁ።
Yeah፣ ተመልካቾቻችን በጣም ጥሩ ጥሩ comment ኦችን እየሰጡ ነው ያሉት።
ከፈተናዎች አንዱ የገንዘብ ጉዳይ ሊሆን ይችላል። ልጆች ይኖራሉ። እናም የአቀድነው ዓላማ እንዴት ይሳካ? መጀመሪያ በተለይ ልጅ፣ ቤተሰብ ምናምን ሰበብ ማድረግ ጥሩ አይደለም። እንዳልኳችሁ ሁሉም ነገር blueprint ኡ እዚህ ውስጥ ነው ያለው። ያሰብነውን ነገር ለማሳካት መጀመሪያ desire ነው የሚያስፈልገው፣ ምኞቱ ማለት ነው። እና መጀመሪያ አሳካዋለሁ ብሎ መነሳት፣ ከዛ በኋላ live below your means ማለት ከምታገኙት ገቢ በታች በተወሰነ ጊዜ ለተወሰነ ጊዜ ያንን ነገር መስመር እስክታስይዙ ድረስ አንዳንድ ፍላጎቶች አሉ። አንዳንድ መገታት ያለባቸው ፍላጎቶች ማለት ዝም ብላችሁ የሆነ የማይሆን ኑሮ ኑሮ አይደለም። ዝም ብለን ያለ አግባብ የምናወጣው ወጪ አለ። እስቲ በተቻለ መጠን ለሳምንት ከ10 ሳንቲም ጀምሮ የምታወጡትን ወጪ መዝግቡትና የምታወጡትን እያንዳንዱን ነገር እዩትና ለምንድን ነው ይህን ነገር የገዛሁት ብላችሁ ራሳችሁን ያማችኋል። በሳምንት የምታወጡትን ወጪ እዩት። ከዛ ሌላውን ትቀጥሉበታላችሁ። እና አንደኛው እሱ ነው። ሁለተኛ ደረጃ ግን ገንዘቡ ይመጣል። ገንዘቡ የሚመጣው ግን መጀመሪያ definite የሆነ ፕላን ሲኖር ነው። ያለ ፕላን አይደለም፣ ያለ እቅድ አይደለም። ለዚህ እኔ Think and Grow Rich የሚለውን መጽሐፍ review ያደረኩትን ማዳመጥ ይቻላል። መጽሐፉ audio book በአማርኛም አለው። አስብና በሀብት እደግ ነው ምናምን የሚል መጽሐፍ አለው በአማርኛ። በእንግሊዝኛም መጽሐፉን ገዝቶ ማንበብ ይቻላል። ደረጃ በደረጃ ያሳያችኋል ምን ማድረግ እንዳለባችሁ። ገንዘቡ አንዳንዶቹ ሰዎች እኮ ከ500 ብር ምናምን ተነስተው ቢሊዮነር የሚሆኑ አሉ። ገንዘቡን የት ቦታ ላይ ነው ማስቀምጠው፣ ያለችኝ ትንሿን ገንዘብ ብሎ ማሰብ ይጠይቃል። ትንሽ ገንዘብ ነው ያለኝ ምናምን በሚል discouraged መሆን አያስፈልግም። መጀመሪያ ግን ያሰብነው ሀሳብ ግቡን እንዲመታ ምን ያክል ዝግጁ ነን፣ ያንን ነገር መስራት ያስፈልጋል።
በቅርቡ personal profile ላይ አንድ ነገር አይቼ ነበረ። አንተ በቲክቶክ ወይ በማህበራዊ ሚዲያዎች ላይ ከምታደርገው ነገር ውጭ personally አግኝተውህ ማነጋገር የሚፈልጉ ሰዎች ካሉ ያንን service እንደምትሰጥ የገለጽከው ነገር አለ እና ስለሱ ነገር እስኪ ጥቂት
Personal coach፣ yeah፣ personal coaching እሰጣለሁ። Personal coaching ምንድን ነው? እኔ እንዳልኩት ቅድም ከሰኞ እስከ እሁድ ብዙ ጊዜ live ገባ ነበር በፊት። ከዛ አንዳንድ ስራዎች family ምናምን ነገር ጋር አለመቻችልኝ ሲል ሰዓቱን ቀነስኩ። ስለዚህ ሰዎች በ private just ማለት ትንሽ ነገር ዝም ብዬ quickly ልመልሰው የምችል ከሆነ it's okay፣ እንደዛ ላደርግ እችላለሁ። ግን ጊዜ ሰጥቼ 1 ሰዓት 30 ደቂቃ ምናምን አጥፍቼ ወይ research አድርጌ ምናምን ያንን ሰው መርዳት ካለብኝ yes, personal coaching ነው። That means service ነው፣ charge አደርጋለሁ ሰዎች። ይሄ personal ነው። ከዛ ውጭ ባለው ግን በተቻለ መጠን ያለኝን ነገር በሙሉ dedicate አድርጌ ሰዎችን እረዳለሁ።
በየትኛውም ርዕሰ ጉዳይ ላይ ማለት ነው። ፋይናንስ ሊሆን ይችላል፣
ፋይናንስም Yeah.
ሊሆን ይችላል። ሰምታችኋል እንግዲህ ተመልካቾቻችን ሰምታችኋል። መጽሐፉ የት ነው የሚገኘው ለሚለው ጥያቄ አማዞን ላይ አለ።
አማዞን ላይ በ PDF ከፈለጋችሁ፣ ይቅርታ guys፣ ያው summer ነው፣ ሙቀት ላይ ስለሆንኩኝ።
ምንም ችግር የለም።
በ PDF ከፈለጋችሁት I think Z Library ነው ምናምን የሚባለው website አለ። እዛ ላይ ገብታችሁ የምትፈልጓቸውን መጽሐፍ download አድርጋችሁ ስልካችሁ ላይ ወይ iPad ኣችሁ ላይ ማንበብ ትችላላችሁ።
እውነት ነው። እኔም አለኝ PDF ኡን፣ ቀሲስ ከፈለጉት ማጋራት እችላለሁ በውስጥ መስመር።
አማዞን ጥሩ ነው። Thrift Books ደግሞ፣ Thrift Books መጽሐፎች ትንሽ ዝቅ ባለ ዋጋ፣ አዲስ መግዛት አልፈልግም፣ እኔ ይህን ያክል ወጪ ማውጣት አልፈልግም ለሚል ሰው በአንድ ንጹህ ናቸው። ብዙም condition ኣቸው አለ፣ excellent condition፣ good ምናምን ምናምን ስላለ መርጣችሁ ለምሳሌ 15 ብር የሚባለውን በ4 ብር መግዛት የምትችሉበት option አለ Thrift Books ላይ።
እውነት ነው። አማዞን ላይም እንደዚህ አይነት option አለው። Yeah፣ ትክክል። እኔ አሁን ምንድን ነበር መጨረሻ ላይ ለመጠየቅ አስቤ የነበረው፣ የት ያገኙህ? በ personal ነው እንትኑን እንዲህ አይነት service ኡን ለማግኘት የሚፈልጉ ሰዎች?
ኢሜል አለ፣ እዛ post ያደረኩት ነገር ላይ፣ ማነው ቲክቶክም ላይ post ያደረኩት ቪዲዮ አለ። እዛ ላይ ኢሜል አለ፣ ወይም ደግሞ ፌስቡክ message መጻፍ ይችላሉ፣ ወይም ማነው ኢንስታግራም ላይ መጻፍ ይችላሉ። አሁን አንዳንድ ሰዎች የማይረዱት ነገር ምንድን ነው? ጊዜ ሁላችንም ወደ መጨረሻ ህይወታችን everyday ወደዛ ነው እየቀረብን የምንሄደው እንጂ ወደኋላ አይደለም። ጊዜ ማለት አሁን አንቺ ጊዜሽን ሰጠሽ እኔ ጋር ስታወሪ ህይወትሽን ነው ሰጠሽ የምታወሪ። እኔም እንደዛው። የሚያዳምጡንም ሰዎች የህይወታቸውን አካል ጊዜያቸውን ማለት ነው ሸርፈው ነው ለእኛ የሚሰጡን፣ invest እያደረጉ ነው። In return የሚያመጣው ነገር አለ በሚል ማለት ነው። እና ሰዎች ከእኔ የ private time የሚፈልጉ ከሆነ compensate መደረግ አለብኝ ብዬ አምናለሁ። በ private ከሆነ እንዳልኩሽ ህብረተሰቡን ለማገልገል dedicated ሁኜ እየሰራው ነው። ይሄ ይቀጥላል። ወደፊት ፖድካስትም ሊሆን ይችላል፣ የቴሌቪዥን show ሊሆን ይችላል፣ ሬዲዮ ፕሮግራም፣ በአንዱ መንገድ እመጣለሁ more ብዙ ሰው ተደራሽ ለመሆን። ነገር ግን በ private የሚፈልጉ ሰዎች በኢንስታግራም መጻፍ ይችላሉ፣ በፌስቡክ መጻፍ ይችላሉ። ከዛም ደግሞ ማነው ቲክቶክ ላይ ጓደኛ ከሆንን እዛ መጻፍ ይችላሉ ማለት ነው።
በጣም ጥሩ። በነገራችን ላይ አድማጮቻችን፣ ሌላው የማታውቁት ነገር መጽሐፍ ብቻ ሳይሆን ዶክተር ላከ review የሚያደርገው፣ I think የተነሳባቸው ሁለት በጣም ነገሮች ክፍተት የታየባቸው ናቸው ብዬ አስባለሁ። አንደኛው የ information gap አለ በእኛ ማህበረሰብ ላይ። እኔ ምን ከሚሉት ሰዎች ውስጥ መሰልኩ፣ እዚህ ሀገር 20 ዓመት ኖረን ሊሆን ይችላል። እንደኔም 10 ዓመት፣ next year 10 ዓመት ይሆነኛል። አንድ ዓመት የሚሆነው ሰው እስከ ዛሬ ድረስ ይቺ ሀገር offer የምታደርገውን በሙሉ resource ማለት ነው በሙሉ በደንብ exploit አድርገናል ብዬ አላስብም፣ personally ማለት ነው። ሌሎች ማህበረሰቦች information ኦችን እንዴት እንደሚያገኟቸው፣ እንዴት እንደሚቀባበሏቸው፣ እንዴት እንደሚጠቀሙባቸው observe የማደርገው ነገር አለኝ። እና እኛም ደግሞ እንደ አንድ የማህበረሰቡ አካል ራሴን ስመለከተው በደንብ exploit ያላደረግነው ብዙ ነገር እንዳለ እመለከታለሁ። እና መጽሐፍ በደንብ የንባብ ልምድ በሌለን ነገር ላይ እንዲሁም ደግሞ የ information gap አለ ብለህ ነው ሁለቱንም ነገሮች ይዘህ የተነሳህበት። እና በዚህ አጋጣሚ እጅግ አድርገን በእኔም በተመልካቾችም ስም እንዲሁም ከዚህም በኋላ replay ን በሚመለከቱ ሰዎች ስም እጅግ አድርገን ነው የምናመሰግነው። እየሰራ ያለው ማህበረሰብ ላይ ነው እና እጅግ አድርገን ነው የምናመሰግነው ዶክተር ላከ። የጠቃሚ መረጃዎችንም ያጋራል ለማታውቁ ሰዎች ማለት ነው። እንደዚህ ብዬ የምነግራችሁ ጉግል ላይ ሊሆን ይችላል፣ ማይክሮሶፍት፣ ኮርሴራ፣ የተለያዩ ነገሮች በሚወጡበት ጊዜ በነፃም የሆኑ እንዲሁም ትንሽ ገንዘብ invest አድርገንባቸው ልንማርባቸው የምንችላቸው እንዲሁም ደግሞ እየተከፈለን ደግሞ እንትን ምን ማለት የምንችልባቸው አይደል፣ እየተከፈለን መስራት የምንችልባቸው
Apprenticeship ኦች አሉ።
እንደዚህ አይነት እድሎችም ሲኖሩ ያካፍላል ማለት ነው። ስለዚህ የ information gap ያለበት ሰው በዛ ክፍተቱን መድፈን ይችላል ማለት ነው። እና በጣም የምናመሰግነው። እንዲያው ይህንን አጋጣሚ ካገኘሁ አይቀር በዚሁ ብናገረው ወይም ባጋራው ደስ የሚለኛል የምትለው መልእክት ካለ የመጨረሻ መልእክት ታጋራንና ፕሮግራማችን እንጨርሳለን ማለት ነው።
እሺ፣ ምንድን ነው፣ ያው እንደምታውቂው የትምህርት እድል፣ የስራ እድል መረጃ ነው ወሳኙ ነገር። ሁሉም ነገር በመረጃ ነው እና የእኛ ማህበረሰብ ደግሞ በጣም ከሚጎድለው ነገር አንዱ መረጃ የማካፈል ችግር አለብን። Even አግኝተን የማንጠቀምበት ቢሆን እንኳን ለሌላው ሰው share አናደርግም። ምን እንደሆነ በሽታው አይገባኝም። ምንም የምናጣው ነገር የለም። እኔ አንድ ቲክቶክ ቪዲዮ ለመስራት 3 ደቂቃ 2 ደቂቃ ቢፈጅብኝ ነው፣ 2-3 ደቂቃ ነው የሚፈጅብኝ። ያንን ነገር share አድርጌ ግን አንድ ሰው የስራ እድል ቢያገኝ፣ አንድ ሰው የትምህርት እድል ቢያገኝ ለሀገሬ contribute እያደረኩ ነው። እያንዳንዳችን ሀገራችን ላይ እንዲህ ሆነ ምናምን ብለን ከማልቀስ ይልቅ እንደዚህ አይነት contribution ማድረግ እንችላለን ብዬ አምናለሁ። አንድ ከዛ ባለፈ ደግሞ በተለይ በውጭ ዓለም የምትኖሩ ኢትዮጵያውያን በውጭ ዓለም የምትኖሩ ኢትዮጵያውያን በጣም ብዙ resource አለ። ሀገር ውስጥ ያላችሁ ኢትዮጵያውያን በተለያየ አጋጣሚ አውሮፓ፣ ቻይና፣ ኤዥያ የተለያዩ ሀገሮች ብዙ scholarship ኦች፣ አሜሪካ፣ ካናዳ post እያረኩ ነው። ወደፊትም አደርግላችኋለሁ፣ አደርጋለሁ። ማድረጌን አላቆምም። በጣም ደስ የሚለኝ ስራ ስለሆነ። ግን ውጭ ሀገር ያላችሁ በተለይ ከኢትዮጵያ ስትመጡ የሚቀበላችሁ ሰው የህይወታችሁን መስመር ይወስነዋል። የሚቀበላችሁ ሰው የሚሰራውን ስራ የሚያውቀውን ነገር ነው ስሩ የሚላችሁ። Retail የሚሰራ ከሆነ retail ስሩ ነው የሚላችሁ። ታክሲ ብቻ የሚሰራ ከሆነ ታክሲ ስሩ ሊላችሁ ይችላል። ታክሲ መስራት መጥፎ ነው እያልኩ አይደለም። የብዙ ሰዎችን ህይወት የቀየረው ከታክሲ ስራ በመነሳት ብዙ ሰዎች ህይወታቸውን ቀይረዋል። ቤተሰብ አሳድገዋል። ዩኒቨርሲቲ ልጆቻቸውን አስተምረዋል። ነገር ግን የምንፈልገውን ነገር ለማድረግ ለማሳካት የምትፈልጉ ከሆነ የተሻለ ብዙ resource አለ፣ ጥሩ ገቢ የሚያስገኝ ቤታችሁ ሁናችሁ ልትሰሩት የምትችሉት ወይም ደግሞ ብዙ አንድ ስራ ብቻ መስራት፣ ነርስ ከሆንሽ ወይም ነርስ ከሆንክ ከዛ ውጭ ሌላም ስራ የለም ብለህ ማሰብ የለብህም። ሞልቷል ስራ። ትርፍ ሰዓትህን ለገንዘብ መስሪያ መጠቀም ትችላለህ። ከዛ ሰርተህ ሰርተህ ቶሎ retire ማድረግ እና enjoy ማድረግ ትችላለህ life። ያንን ነገር እንድታደርጉ እመኛለሁ። ወደፊትም እኔም practical እኔ ደግሞ የማላረገውን ነገር ለሰው አላሳይም። Practical የምኖረውን ነው። ዝም ብዬ እኔን motivational speaker አድርጋችሁ እንዳትወስዱኝ። በጣም I hate that። ለምን motivational speaker የሚባሉ ሰዎች መጥተው bite የሆነ ነገር ይሰጡሽና ይጠፋሉ። ጊዜያዊ ስሜትሽን የሚያክም ነገር፣ ከዛ በኋላ overdose ነው የምትሆኝ። Practical የሆነ ነገር ተከተሉ ሰዎች አሉ፣ ብዙ ሰዎች እና ያንን ለማለት ነው። ሮዚ በጣም ነው የማመሰግነው ስለጋበዝሽኝ፣ ተመልካቾችሽም ቁጭ ብለው ስላዳመጡኝ፣ ጊዜያቸውን ሰውተው ስለተከታተሉን አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ እላለሁ። Thank you so much። እና ደግሞ ለተፈጠረው የቴክኒክ ችግር መኪና ውስጥ ሆኜ ስላወራኋችሁ በጣም ይቅርታ። ወደፊት ድጋሚ ይህንን ሌላ ጊዜ ሌላ interview እናደርግና ከሮዚ ጋር በ office ወንበር ላይ ሆነን ምናምን እንሞክረዋለን ማለት ነው።
እጅግ አድርገን ነው የምናመሰግነው። እኛም እንግዲህ ሰዎች ያላሰብነው ነገር እንደሚገጥመንም እነሱም ሰዎች ስለሆኑ ይረዳሉ ብዬ አስባለሁ። እለት ተዕለት ኑሯችን ላይ ይሄ የሚያጋጥም ነገር ስለሆነ ተረድተውናል። ተረድተውን ነው እንግዲህ እንዲህ በጎ በጎ ሀሳባቸውን ሲሰጡን ጥያቄም ሲሰነዝሩም የነበሩት ማለት ነው። እና ይህ ፕሮግራም ይጠቅማል ብላችሁ ካሰባችሁ ለማንኛውም ሰው ማጋራት ትችላላችሁ። እኔም ዶክተር ላእከም ያለን ነገር ምንድን ነው፣ በማህበረሰባችን ላይ ትልቅ ለውጥ መጥቶ ማየት ነው። ለ negative ነገሮች የምንጠቀማቸውን energy ዎች በሙሉ ወደ positive ቅይር አድርገን ብንጠቀምበት የት ደረጃ እንደምንደርስ imagine, just imagine for a second ማለት ነው። እና ትልቅ ደረጃ ላይ ነው የምንደርሰው። ለውጥ ከራስ ይጀምራል። ስለዚህ ራሳችንን እንቀይር፣ እንለውጥ የዛሬዋ መልእክቴ ነች። ዶክተር ላእከ እጅግ አድርገን ነው የምናመሰግንህ ከቤተሰብ ሰዓትህ አዎ ስለ ጊዜ ስላካፈልከን፣ ልምድህንም እውቀትህንም ስላካፈልከን እጅግ አድርገን ነው የምናመሰግነው። በርታ በርታ በርታልን ብለናል።
Thank you so much። በጣም አመሰግናለሁ። ሰላም።
አመሰግናለሁ። ሰላም።
ሰላም።